ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እንደ እኔ ጠዋት ተነስቶ ቁርስ መስራት ለመረረው ሰው ነው። ማታ bake አድርገን ለቁርስ የምናቀርበው ነው። ቀላል የሆነ የ muffin አሰራር ነው። ወደ አሰራሩ አብረን እንሄድ። የምንጀምረው እንግዲህ ሙዙን oven ኣችን ውስጥ በመክተት ነው። ግን እናንተ የምትጠቀሙበት ሙዝ በጣም የበሰለ ከሆነ እንደዛው መጠቀም ትችላላችሁ። የኔም የበሰለ ነው፣ ግን በጣም ብስል ሲል ደግሞ ስኳሩ በደንብ ስለሚወጣ ጣፋጭ ያደርግልናል muffin ኣችንን። ስለዚህ ሙዙን እንደዚህ እናደርግና በ170 ዲግሪ ሴንቲግሬድ oven ውስጥ ለአንድ ከ20 እስከ 30 ደቂቃ እያያችሁት ቆዳው እንደዚህ ጥቁር እስከሚል ድረስ ታቆዩታላችሁ። ይህን ማድረግ የሚጠቅማችሁ ሙዙ እየበሰለ በመጣ ቁጥር ስኳርነቱ ይበዛል፣ የራሱ natural ስኳሩ ማለት ነው። ስለዚህ በጣም ጣፋጭ ነው የሚሆነው። ስኳርም ደግሞ በዛ አድርገን መጠቀም አንጠቀምም ማለት ነው። እና እኔ የወላችሁ ልጄ ስለቸኮለች እሰራለሁ ብያት ሳይቀዘቅዝ ነው እንዲህ እያቃጠለኝ ነው ወደ bowl ኡ ያደረኩት። እናንተ ግን ቀዝቀዝ አድርጋችሁ ብታረጉት እንደኔ አትቃጠሉም ማለት ነው። ከዛ በደንብ አድርጌ በሹካ mash አደርገዋለሁ። ከዛ በኋላ ሁለት እንቁላል ነው የጨመርኩት። እዚህ ጋ እንቁላሉን ቀስ ብሎ የተበላሸ ካገኘው እንኳን ብዬ ነው። እንቁላሉን ከጨመርኩኝ በኋላ ስኳር ነው የጨመርኩት። እዚህ ጋር እንዳያችሁት ስኳሩ almost half እንትኑናንም አልሞላም፣ half cup ኧንም አልሞላም። ወደ 3 4 tablespoon ቢሆን ነው የተጠቀምኩት። ስኳሩን ካረኩኝ በኋላ ትንሽዬ ጨው አደረኩኝ። ቫኒላ ደግሞ በክዳኗ አንድ ቫኒላ አደረኩኝና ግማሽ cup ዘይት ነው እዚህ ጋር ያደረኩት። Normal የ sunflower ዘይት ነው ያደረኩት። እናንተ ግን የምትፈልጉ ከሆነ በዘይቱ ፋንታ የገበታ ቅቤን መጠቀም ትችላላችሁ። የገበታ ቅቤ እንደውም more አሪፍ ነው። እኔ ስለሌለኝ ነው ዝም ብዬ ዘይት የተጠቀምኩት። እሱን ብትጠቀሙ more ጣዕሙ አሪፍ ይሆናል ማለት ነው። ከዛ liquid የሆኑ ነገሮችን አደባልቄ ከጨረስኩኝ በኋላ ወደ ዱቄቴ ነው የገባሁት። ዱቄቱን ባንዴ አታድርጉ። ምክንያቱም አሁን እኔ እዚህ ጋር የፈጀብኝ 3 cup ዱቄት ነው። ግን ሙዙ ተለቅ ተለቅ ያለ ከሆነ ከዚህ በላይ ሊያስፈልጋችሁ ይችላል ዱቄት። የሚያንስ ከሆነ ደግሞ ዱቄታችሁን ማሳነስም ትችላላችሁ። ስለዚህ በትንሿ በአንድ አራተኛ cup እያደረጋችሁ እያያችሁ ጨምሩ፣ እንዳይበዛባችሁ ዱቄቱ ማለት ነው። ከዛ ዱቄቱ ላይ baking powder አድርጌ ነው እያየው ያደባለኩት። Oven ኣችሁን ገና እንቁላሉን መምታት ስትጀምሩ ማብራት ትችላላችሁ። ምክንያቱም በጣም ትንሽ ደቂቃ ነው፣ ወደ 20 ደቂቃ ነው የፈጀብኝ ይሄን ለመስራት፣ በጣም simple የሆነ ነገር ስለሆነ ማለት ነው። በ170 ዲግሪ ሴንቲግሬድ እዚህ ጋር already oven ኣችሁን batter ኡን ስትጀምሩ ማጋል ትችላላችሁ። ከዛ በኋላ ዱቄት ካደረኩኝ በኋላ ባትራዬ ላይ እኩል እንዲሆንላችሁ ልክ ይሄ እንትኑን ስታደርጉ ምንድን ነው በአንድ መመጠኛ ቢኖራችሁ አሪፍ ነው። እኔ እዚህ ጋር በ ice cream scooper ነው የተጠቀምኩት። እናንተም በማንኪያ ከሆነ ግን እኩል እኩል አድርጉት፣ ሲበስል እኩል እንዲሆንላችሁ ማለት ነው። ከዛ ወደ ላይ ቡፍ ብሎ እንዳይወጣብኝ በማንኪያዬ ጫን ጫን አደረግኩትና አንድ ከ30 40 ደቂቃ ነው የፈጀበት። ከበሰለ በኋላ ይሄን መስሎ ወጥቷል። እንዳያችሁት ምንም አይዝም፣ ራሱ በቃ ወዲያው ነው የሚወጣው። የ cup ኧንም ባትጠቀሙ። Banana muffin ወይ ኬክ ስሰራ ደግሞ እኔ የምር ከመብላቴ በፊት ሲበስል ያለው ሽታ ነው በቃ ቤቱን እውድ ነው የሚያደርገው። በጣም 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 ደስ የሚል ሽታ ነው ያለው። ጣዕሙም ደግሞ በጣም አሪፍ ነው። ደግሞ store ማድረግ ትችላላችሁ። በደንብ ክድን አድርጋችሁ ካስቀመጣችሁት እስከ 3 ቀን ይቆያል። ለልጆች ምሳ እቃ፣ ለቁርስ በጣም አሪፍ አማራጭ ነው። ማታ ሰርታችሁ ለቁርስም አሪፍ የሆነ አማራጭ ነው። ሁላችሁም ሰርታችሁ ሞክሩት። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ።